የፋኖ ኃይላት ጋር ሚስጥራዊ ንግግር የጀመረ መሆኑን፣ ሆኖም የፋኖ ኃይላት አደረጃጀት የተለያየ መሆኑ መንግስት ከአንዱ ጋር ሲነጋገር ከሌላኛው ጋር የሚግባባበት ሁናቴ እንዳይፈጠር አድርጓል ብለዋል። በእርግጥ አሁን ባለው ሁናቴ የፖለቲካና የኢኮኖሚ አጣብቂኝ ለመንግስት መነጋገር እጅግ አስፈላጊ ነው። አንዳንዶች መንግስት ምናልባት ውስጣዊ ንግግሩ ከእስክንድር ነጋ ጋር ሊሆን ይችላል በሚል ግምታቸውን አስፍረዋል። ከዚህ ውጪ በፋኖና በመንግስት መካከል ድርድር ለማካሄድ በሚያስችል መልኩ መንግስታቸውና አንዳንድ የፋኖ ኃይላት ንግግር መጀመራቸውን ጠቅላይ ሚኒስትሩ ተናግረዋል። ቃል በቃልም እንዲህ ብለዋል። እስካሁን አልገለጽሁትም። ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይላት ጋር ንግግር ከጀመርን ውለን አድረናል ብለዋል። ጠቅላይ ሚኒስትሩ አከል አድርገውም ከፋኖ ኃይላት ጋር ለመነጋገር እየተደረገ ባለው ጥረት ውስጥ በአንድ የድርጅት ጥላ ስር አለመገኘታቸው ሂደቱን አስቸጋሪ እንዳደረገው አልሸሸጉም። ኃይሉ አንድ ስላልሆነ ከዚህኛው ጋር ስንነጋገር ከሌላኛው ጋር አንግባባም። ለንግግር እንዲመች አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር። ነገር ግን ንግግር እያደረግን ነው። በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይላት ከመንግስት ጋር ንግግር የጀመሩ ቡድኖች አሉ ብለዋል። ሸኔን አስመልክቶ መንግስት ከየትኛው የኦነግ ሸኔ ቡድን ጋር እንደተነጋገረ ከዚህ ቀደም የታዩ እውነታዎች ግልጾች ናቸው። ከፋኖ ኃይላት ጋር በተያያዘ ግን እስካሁን ባለው ሁናቴ መንግስት የውስጥ ንግግር ጀምሬያለሁ ያለውን ሁናቴ በስም ጠቅሶ አላስረዳም። ወይንም ከዚህኛው ከዚያኛው የፋኖ ክፍል ወይንም ቡድን ጋር ያለበት ሁናቴ የለም። የፋኖ ኃይላት በጎንደር፣ በጎጃም፣ በወሎ፣ በሰሜን ሸዋ ሲንቀሳቀሱ በአደረጃጀት ተለያይተው ነገር ግን በሚዋጉበት ዓላማ አንድ የጋራ ጠላት ኖሯቸው የዓላማ አንድነት ይዘው ነው እየተዋጉ ያሉት። የፋኖ ኃይላት አደረጃጀት አካባቢን ማዕከል አድርጎ ከታች ወደ ላይ የመሰባሰብና ድርጅታዊ ቁመና የመያዝ ሁናቴ የሚታይበት ነው። በዚህም በወታደራዊ አደረጃጀት በወሎ፣ በጎንደር፣ በጎጃምና በሰሜን ሸዋ ወደ ሰባት የሚጠጉ ወታደራዊ እዞች አሉ። ሁሉንም እዞች በአንድ ላይ በማምጣቱ ረገድ ግን ከሳምንታት በፊት የነበሩ ጥረቶች ሳይሳኩ ቀርተው ከዚህ ባለፈም በተለይ ደግሞ በነ ዘመነ ካሴና በእስክንድር ነጋ መካከል ግልጽ ልዩነት ተፈጥሯል። ድርድርን አስመልክቶ በመንግስት ውስጥ እንደሚነሳ ሁሉ በፋኖ ኃይላት በኩል በተደጋጋሚ ይህ ሀሳብ ሲንሸራሸር ይደመጣል። በዚህ ረገድ በግልጽ ጎልቶ የወጣ ባይሆንም መነጋገርና መደራደር አለብን የሚልና በሌላኛው አቅጣጫ ደግሞ በግልጽ እየተሰማ ያለው ፈጽሞ ከዚህ መንግስት ጋር አንነጋገርም፣ አንደራደርም፣ መቀመጥ የለብንም የሚል ድምጽ ነው። መደራደር የለብንም የሚል ጠበቅና ከረር ያለ አቋም ይዞ የሚታየው በጎጃም ፋኖች በኩል ነው። በጎጃም በኩል አንደራደርም ከሚለው በቃል ከሚገለጸው አቋም ባለፈ በቅርቡ የክልሉ መንግስት ለድርድር አመቻች እንደሆነ የገለጻቸውን አካላት የመንግስትን አጀንዳ ለማስፈጸም ስልጠና ወስደዋል በሚል በፋኖ ታጣቂዎች በኩል የተገደሉ መኖራቸውን ከሰሞኑ የወጡ ዘገባዎች ከማመላከታቸውን ባለፈ በኢትዮጵያ አሜሪካ አምባሳደር ኤርቪን ማሲንጋ ሳይቀሩ ሀዘናቸውን የገለጹበት ጉዳይ ነው። በሌላኛው መስመር የመንግስትንና የፋኖን ድርድር አስመልክቶ ለውይይትም ለንግግርም ፍላጎት እንዳለው እየታየ ያለው በእነ እስክንድር ነጋ በኩል ነው። እስክንድር በመጀመሪያ በጎጃም የነበሩ ሲሆን ከነዘመነ ካሴ ጋር በተፈጠረው አለመግባባት ወደ ሸዋ ተሸጋግረዋል። በሸዋ የሸዋ ፋኖ እዝና የሸዋ ጠቅላይ ግዛት እዝ የሚባሉ ሁለት ኃይላት አሉ። ሸዋ ጠቅላይ ግዛት እዝ የሚባለው የፋኖ እዝ መከታው ማሞ በሚባል የሚመራ ሲሆን የሸዋ እዝ ደግሞ በቅርቡ እጃቸውን ለመንግስት እንደሰጡ በተነገረው አሰግድ መኮንን ሲመራ የቆየ ነው። እስክንድር ወደ ሸዋ ካመሩ በኋላ የተቀላቀሉት በመከታው የሚመራውን የሸዋ ጠቅላይ ግዛት የሚባለውን የፋኖ አደረጃጀት ነው። ሆኖም እስክንድር ወደ ሸዋ ካመሩ በኋላ በሁለቱ የሸዋ የፋኖ ኃይላት እዞች መካከል አለመግባባት ተፈጥሮ ነበረም። ውጥረቱም አፈሙዝ እስከ መደገን፣ ምላጭ እስከ መሳሳብ የደረሰ ነበረም። ከፋኖ ኃይላት ጋር መንግስት ሊያደርግ የሚችለውን ድርድር አስመልክቶ እስክንድር ነጋ ከወራት በፊት ከቢቢሲ Focus on Africa ጋር ያደረጉትን ቃለ ምልልስ በማጣቀስ፣ እንደዚሁም እስክንድር ሸዋ ከገቡ በኋላ በሸዋ የተፈጠረውን የፋኖ ኃይላት የተለያየ አደረጃጀት ውጥረትንም በማስታከክ መንግስት ሚስጥራዊ ድርድር ንግግር የጀመረው ከእስክንድር ቡድን ጋር ነው የሚሉ አስተያየት ሰጪዎች በርክተዋል። በእርግጥ ጠቅላይ ሚኒስትሩ እስካሁን አልገለጽሁትም፣ ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይላት ጋር ንግግር ከጀመርን ውለን አድረናል በማለት አንድ ስላልሆነ ኃይሉ ከዚህኛው ጋር ስንነጋገር ከሌላኛው ጋር አንግባባም ሲሉ ተደምጠዋል። መንግስት ከየትኛው የፋኖ ኃይል ጋር ተነጋገረ የሚለውን አስመልክቶ ግን ጠቅላይ ሚኒስትሩ በስም ጠቅሰው እገሌ ይባላል አላሉም። ይህም ነገሩን ሁሉ ለመላምት ተጋላጭ አድርጎታል። ከዚህ ቀደም እስክንድር ነጋ ከቢቢሲ Focus on Africa ጋር በነበራቸው የስልክ ቆይታ ድርድርን አስመልክተው ፋኖ ከመንግስት ጋር ይደራደራል ወይንም ሊደራደር ነው የሚል ቁርጥ ያለ ማብራሪያ አልሰጡም። ነገር ግን እስክንድር በዚሁ ቃለ ምልልሳቸው ድርድር በመርህ ደረጃ ተቀባይነት አለው፣ ሆኖም ስለዚህ ለመነጋገር በመጀመሪያ የፋኖ ኃይላት አንድ መሆን አለባቸው የሚል ይዘት ያለው ማብራሪያ ወይንም አስተያየት ነበር የሰጡት። የፋኖ ኃይላት አንድ ወጥ አደረጃጀት ያለመኖሩ የፖለቲካ ንግግር እንዳይኖር አድርጓል የሚለውን አስመልክቶ ቀደም ብሎም እስክንድር ተናግረውታል። ትናንቱን ጠቅላይ ሚኒስትር አብይ ደግመውታል። የአማራ ክልላዊ መንግስትም ቢሆን የፋኖ ኃይላት አደረጃጀት ብዙ ነው፣ ከማን ጋር ነው ልንነጋገር የምንችለው ሲል በተደጋጋሚ ጥያቄ ሲያነሳ ነበርም።
ያም ሆኖ እስክንድር ነጋ ከቢቢሲ Focus on Africa ጋር ባደረጉት ቃለ ምልልስ በአማራ ክልል ያለውን ግጭት በንግግር ለመፍታት ከመንግስት ጋር ሊደረግ ስለሚችለው ውይይት ገና ከውሳኔ ላይ እንዳልተደረሰበት ነበር የተናገሩት። እስክንድር በጊዜው በሰጡት ቃል ከመንግስት ጋር እየተዋጉ ያሉ በርካታ የፋኖ ቡድኖች አሉ። እያንዳንዱ ቡድን ራሱን የቻለ ነው። በአሁኑ ወቅት አንድነት ለመፍጠር እየተነጋገርን ነው። ይህ ሂደት ከተጠናቀቀ በኋላ ከመንግስት ጋር ሊደረግ ስለሚችል ድርድር ውሳኔ ላይ መድረስ ይቻላል ብለዋል። ይህ ሂደት ከተጠናቀቀ በኋላ ከመንግስት ጋር ሊደረግ ስለሚችል ድርድር ውሳኔ ላይ መድረስ ይቻላል ብለው ነበርም። ቀጠል አድርገውም ድርድር በመርህ ደረጃ ተቀባይነት ያለው ነገር ነው ካሉ በኋላ ከብዙ የሰው እልቂትና የንብረት ውድመት በኋላ ተዋጊ ኃይላት ወደ ድርድር ሲመለሱ ተመልክተናል። ድርድር በመርህ ደረጃ ተቀባይነት አለው፣ ነገር ግን ስለ ድርድር ከመታሰቡ በፊት ፋኖ ወደ አንድ ወጥ አደረጃጀት መምጣት አለበት ብለዋል። ከእስክንድር ከዚህ ቃለ ምልልስ በኋላ በነበሩ ጊዜያት ነገሮች በፍጥነት ተለዋውጠዋል። ፋኖን ወደ አንድ ወጥ ድርጅታዊ አመራር እናምጣ የሚለው ሀሳብ ሌላ ውዝግብ ፈጥሯል። ሰሞኑን መንግስት አብይ የምጣኔ ሀብት ዘርፍ ማሻሻያ ወይንም የማክሮ ኢኮኖሚ ለውጥ ይፋ ሲያደርግ ኢኮኖሚውን በተረጋጋ መሰረት ላይ ለማኖር ሰላምና ጸጥታን ማስፈን ግድ ይለዋል። ፖለቲካውን ጭምር በአግባቡ መምራትም አለበት። በዚህም በየትኛውም አካባቢ ካሉ የታጠቁ ኃይላት ጋር በድርድርም ይሁን በውይይት ሀገራዊ ሰላምን ማስፈን ግድ ይለዋል። መንግስት የውጭ ምንዛሬ ተመን በገበያ መር ስርዓት እንዲመራ ሲወስን ውጤቱ ኢኮኖሚያዊ ብቻ ሳይሆን ማህበራዊና ፖለቲካዊ ነው። አሁን በገበያ ውስጥ ያለው የዶላር ንረት የመጨረሻው መፍትሄ ሊያገኝ የሚችለው ሀገሪቱ በቂ የሆነ የውጭ ምንዛሬ ማፍራት ስትችል ነው። የውጭ ምንዛሬ በኤክስፖርት፣ በውጭ ቀጥታ ኢንቨስትመንት፣ በቱሪዝምና በመሳሰሉት የገቢ ምንጮች ሊሳካ ይችላል። ሆኖም የብዙዎች ጥያቄ የሆነው በእርግጥ በሀገሪቱ ሰላም ከሌለ የኤክስፖርት ምርቱስ እንዴት ይመረታል? የውጭ ባለሀብቱስ እንዴት ሀገር ውስጥ ገብቶ ስራ ይሰራል? በእርግጥ ቱሪስትስ ይመጣሉ የሚለው ነው። ጠቅላይ ሚኒስትር አብይ አህመድ ሰሞንኛውን ማሻሻያ አስመልክቶ ከከፍተኛ የስራ ኃላፊዎች ጋር ባደረጉት ምክክር የሰላም ጉዳይ በቀዳሚነት በመንግስት በኩል የሚታይና ለሀገሪቱ ምጣኔ ሀብታዊ መሻሻል ከፍተኛ አስተዋጽኦ እንዳለው አስረግጠው ሲናገሩ ተሰምተዋል። ሰላም በሌለበት የዶላር ዋጋ ወደ ሰማይ ሽቅብ እየወጣ የብር ዋጋ ደግሞ እያሽቆለቆለ ኑሮ ጣራ መንካቱ አይቀርም። ጠቅላይ ሚኒስትሩም በዚህ ዙሪያ ያላቸውን ስጋት ሲገልጹ ተስተውለዋል። አሁን መንግስት ከታጠቁ ኃይላት ጋር ድርድር የሚለውን ጉዳይ በጥብቅ የፈለገበት ነጥብ ከዚሁ ጋር የተያያዘ ይመስላል። ሰሞንኛውን የፖሊሲ ለውጥ አስመልክተው ፖለቲከኛ ጀዋር መሐመድ ካሉበት ሀገረ ኬንያ ሆነው በሰጡት አስተያየት ከሁሉም በላይ አሳሳቢው ጉዳይ የሰላምና ጸጥታ ጉዳይ መሆኑን አነሳስተዋል። ያ ሳይሆን ሲቀር፣ ማለትም የሀገር ሰላምና ጸጥታ ጉዳይ መከበር ካልቻለ የታሰበውና የታቀደው ሁሉ ከንቱ እንደሚቀር ነው ያሳሰቡት። መንግስት በማክሮ ኢኮኖሚው ዘርፍ ስራ ላይ የዋለውን የፖሊሲ ማሻሻያ አስመልክቶ ዝርዝር ጉዳዩን ለባለሙያዎች ልተወው ያሉት ጀዋር መሐመድ፣ በአጭሩ ግን ማንም ግለሰብ ሊረዳው የሚችለው እውነታ ቢኖር የሀገሪቱን የሰላም ሁናቴ ማስተካከል እስካልተቻለ ድረስ ምንም አይነት የፖሊሲ ለውጥ ቢደረግ የተፈለገውን ውጤት የማምጣት እድሉ እጅግ ጠባብ ነው ብለዋል። ለኢትዮጵያ መንግስት ብድርን ለመልቀቅ የተስማሙት ዓለም ባንክና ዓለም አቀፉ የገንዘብ ድርጅት IMF ከብድር ጥቅላቸው ውስጥ አንዱ FDI ወይንም foreign direct investment ተብሎ የሚጠራው የሌሎች ሀገራት የውጭ ኢንቨስትመንት ፍሰት እንዲኖራት ማድረግ ሲሆን፣ ጀዋር መሐመድ በዚሁ አስተያየታቸው የሀገሪቱ ሁለት ሶስተኛ ክፍል በሚባል ደረጃ በቀጠለው የእርስ በርስ ጦርነት ደህንነቱ ባልተረጋገጠበት ሁናቴ የውጭ ባለሀብቶች ሀገር ውስጥ ገብተው ገንዘባቸውን ስራ ላይ ያውላሉ ብሎ ማሰብ እጅግ ከባድ ነው ሲሉ በኤክስ ገጻቸው ጽፈዋል። ከዚህ አንጻር ፖለቲከኛ ጀዋር መሐመድን ጨምሮ ሌሎችም የምጣኔ ሀብት አዋቂዎችና በልዩ ልዩ መስክ የተሰማሩ ምሁራን መንግስት የሰላምና ጸጥታ ጉዳዩን ከመቼውም ጊዜ በላይ እንዲያስብበት፣ ለሀገሪቱ ምጣኔ ሀብታዊ መረጋጋት በፖለቲካው መስክ ቀላል የማይባል ስራ መስራት እንደሚገባ እያሳሰቡ ይገኛሉ።